ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተወደዳችሁ የተከበራችሁ ውድ ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እንደተለመደ ፉት እያልን አንዳንድ ነገሮችን እናወራለን፣ እንዲሁም እንጠጣ። ስለ comment ኡ ከልብ አመሰግናለሁ። አሁንም ቢሆን ነገም ከነገ ወዲያም እድሜ ዘላለሜ ለሳውዲ አረቢያ ብጮህ አይደክመኝም፣ አይሰለቸኝም። ነገር ግን ምን አለ መሰላችሁ፣ አንዳንድ ነገሮች መናገር አልፈልግም። በነገራችን ላይ ሁል ጊዜ በጥራቃ መሆን ነበር የሚፈልገው፣ ግን አንዳንድ ጊዜ ነገሮችን ስናይ ግን ሳንወድ በግድ የምንናገርበት ነገር አለና እነ ጀማልም እንዲሁም ሌላውም ስወድሽ ለሳውዲ አረቢያ ፊት ፊት ለምትሉት ሰዎች ሁላችሁም ለሳውዲ አረቢያ ድምፅ ሁኑ። ሆነናል፣ አሁንም እንሆናለን። ግን እኮ guys ምን እንደሆነ ታውቃላችሁ? ችግሩ የኛ ህዝብ ምን ላይ መሰላችሁ ስህተታችን? የኛ ህዝብ መጥፎ ነገር፣ ብልግና፣ የተለያየ ነገሮች፣ ያልሆነ ነገሮች፣ ትርኪ ምርኪ ማየት ይወዳል። አያችሁት አይደል? የኛ ልዩነት ምን እንደሆነ ታውቃላችሁ? አንድ ነገር ሲጮህ ለሚመለከተው አካል ማድረስ ሲገባን፣ እንዲሁም share በማድረግ እንዲሁም በተለያየ ነገሮችን ብዙ ነገርን አድርገን ወገኖቻችንም አገራችንም መዳን ሲገባን እኛ ምንድን ነው የምናደርገው? ቢስሚላህ ራህማን ራሂም፣ ያላረጋገጥነው ነገር ላይ ማጨብጨብን እናበዛለን። አያችሁት? እጅ የበዛበት ጭንቅላት ደግሞ መቼም ሰው ሊሆን አይችልም። ሁሌ እንዲጨበጨብለት ይፈልጋል፣ ስህተቱንም ትክክለኛውንም። የእኛ ህዝብ ላይ ያገኘሁት ምን እንደሆነ ታውቃላችሁ? በተለያየ ቦታ ላይ ስንገባ እኔ ትክክል ነው ብዬ ከስር ከጻፍኩ፣ መጥፎም ይሁን ጥሩም ይሁን ትክክል ነው ብዬ ከስር ከጻፍኩኝ ትክክል ነው ብሎ ይጨርስልሃል፣ እስከ ላይ እስከ ታች፣ ቁም ነገር የሌለበት ቦታ ላይም ቢሆን ማለት ነው። የእኛ ጭንቅላት ውስጥ የበዛ ማጨብጨብ ነው። ስለዚህ ከማጨብጨብ ውጪ ሌላውን አገናዝቦ አውጥቶ እንግዲህ እነዚህ ፍትህ ለሚባለው እኛ ፍትህ በምንልበት ሰዓት ላይ even መልካም ነገር ብናስበው አንድ ሰው ፍትህ ብሎ ለሚጮህ ለሚያለቅሰው በሚመለከተው አካል በብዙ ቦታ ላይ share አድርጎ ያንን ማመልከት ይችላል። Sorry፣ በጣም ስራ ላይ ስለሆንኩኝ ተጠርቼ ነውና እና ማለት ነው የእኛ ጭንቅላት በቃ fail አድርጎታል። መልካም ነገር ለመጠቀም ዝግጁም አይደለም፣ ዝግጁም ሊሆን አይችልም። የእኛ ህዝብ ተመርዟል። የሚመራው አካልም በእንደዛው መልክ ነው። በየቀኑ ተረካ ነው የምንሰማው እንጂ የተለያየ ነገር የለም። በሀገራችን ህዝብ አለቀ። እንዲሁም ደግሞ በስደት ላይ ይኸው ታጭቆት ምንም አገር እንደሌላቸው ምንም ወገን እንደሌላቸው በዛ ውስጥ ታፍኖ ነው ያሉት። ይሄንን ነገር እኔ ወድጄ ነው ዝም የምለው? ይሄንን ነገር መጮህ ጠልቼ ነው? ወላሂ በየቀኑ ብጮህ ደስ ነው የሚለኝ። ምክንያቱም እኔም ስደተኛ ነኝ። ነገ ምን እንደሚመጣ አላውቅም። እኔ ለሰው የምጮኸው ወይም ለሰው የምናገረው አንድ እንደ ሰው መሆኔ ነው። የአላህ ፍጡር እንደሆንኩኝ ነው። እኔን እንደፈጠረኝ ሁላቸውንም ስለፈጠረው ከኔ ለይቶ የፈጠረ ነገር የለውም። ነገር ግን ከትልቅ እስከ ትንሽ የኢትዮጵያ ላይ ትልቅ ነው ብለህ ስታስበው ጭንቅላቱ ትንሽ ሆኖ ታገኛለህ። ትንሽ ነው ብለህ ስታስበው ጭንቅላቱ ከፍ ብሎ ነው የምታገኘው። የተወዛገበ ዓለም ውስጥ ሆነን ፍትህ፣ ጩኸት ምንም እየጠቀመ አይደለም። ፍትህ ለሳውዲ አረቢያ፣ ፍትህ ለወገኖቻችን። አንድ እቺ ሁለት ቃል በቂ ነበረች። በእኛ ውስጥ አተሳሰባችን ትክክለኛ አእምሮ ቢኖረንና እንደ ሰው ዝቅ ብለን ብናስበው። የሚገርማችሁ ነገር ማለት ነው፣ ሌላ ነገር ተውና ማለት ነው፣ ሌላ ነገር ተው። አሁን ያለንበት ነገር ትክክል ነው ብላችሁ ታስባላችሁ? የሚያጨበጭብን እያየን ስናጨበጭብ፣ የሚሳደብን ስናይ እየሰደብን። አሁን እዚህ ጋር መጥፎ ነገር ባደርግ፣ እኔ የሆነ መጥፎ ነገር ባደርግ ወላሂ ነው የምላችሁ በዓለም ዙሪያ እንዲህ ተሽከርክራ ነው የምትደርሰው። አያችሁት? ጥሩ ነገሮችን አይመለከቱም። ጥሩ ነገሮችን እያዩ አይደለም። የተመረዝን ነን እኛ። ገብቷችኋል? እዚህ ጋር ምን አለ መሰላችሁ፣ የኛ በዓል ሙሉ እንደሆነ የኛ አገራችን ሙሉ እንደሆነ ሁላ የሌላ አገር ዜጎች እየተመኙ ማድረግ እየፈለጉ የእኛም በዓል ይዞ እየተነሱ እራሳቸው እያደጉበት፣ እኛ ግን የእኛን ሁሉ ነገራችን እላው ላይ ረግጠነዋል። እራሳችን እንሳደባለን፣ እራሳችን እናሰድባለን፣ እራሳችን አገራችን እናዋርዳለን፣ እራሳችን ዝቅ እናደርገዋለን። ከየት የመጣ ነው? አሁን እስቲ በሚዲያ ላይ ተመልከቱ። የሌላ ዜጋዎች የሌላ አገራቶች የእኛን ባህል ይዞት ከፍ ብሏል። እኛ ግን የገዛ ክብራችን ወደ ታች እየረገጥን ነው። አይታችኋል፣ ተመልክታችኋል። የተገረማችሁት ነገር የለም። የእኛ ህዝብ በጣም ወድቋል ከሚባለው በላይ፣ ጭንቅላቱም አገሩም ህዝቡም ምኑም እንዳለ ከአገልግሎት ውጭ ሆኖ። ይኸውላችሁ አንድ ነገር ደግሞ ላስታውሳችሁ እፈልጋለሁ። አንዳንድ ጊዜ ስንስቅም ስንጫወትም የሆነ እንደ ጅል የምንቆጠርበት ነገር አለና እኔ የማንም ደጋፊ አይደለሁም። አሁንም ቢሆን በተለያየ ነገር ውስጥ መግባት አልፈልግም። ግን አንዳንድ ጊዜ እንድናገር የሚያደርጉኝ ብዙ ነገሮች አሉ። መናገር ያለብኝን ነገር ደግሞ መናገር አለብኝ። ፖለቲከኛም አይደለሁም፣ ዘረኛም አይደለሁም፣ ምንም አይደለሁም። እኔ ንጹህ ሰው ነኝ። ገብታችኋል? እዚህ ጋር አሁን በመሪ ደረጃ ስንመጣ አብይ አህመድ በትክክለኝነት ማለት ነው የኢትዮጵያ መንግስት ጥሩ ነገር የሰራበት አለ፣ መጥፎ ነገር የሰራበት አለ። እነዛ መጥፎ ነገሮች ምን እንደሆነ ታውቃላችሁ? መጥፎ ነገሩ ሰው እንደ ቅጠል እየረገፈ እሱ ቅጠል ይተክላል። አንደኛ። ሁለተኛው ነገር ህዝብ ብዙ ችግር እያለበት እሱ ግን ምንድን ነው የሚያደርገው? በተለያየ ሀገር ላይ እየተገኘ መልማት ነው ይላል። ይሄም አይጠላም። Okay፣ ምናልባት ሀገርን ለማሳደግ ነው የሚባል ነገር አለ። ነገር ግን ሀገርን ለማሳደግና ሀገርን ለማልማት የመጀመሪያ ደረጃ ሰዎቹ አማን መሆን አለባቸው፣ ሰላም መሆን አለባቸው፣ እንደፈለጉ ገብቶ መውጣት አለባቸው። ሶስተኛው ችግር ምን እንደሆነ ታውቃላችሁ? የመጀመሪያ ደረጃ እንደ መንግስት ቆፍጠን ብሎ መምራት ሲጀምር እንደፈለገ ወጠጤም ምንም እየገባ መውጣት ይችላል እና ነፃነት ሰጥቻችኋለሁ አለ። አያችሁት አይደል? ነፃነት ተገኘ። ታዲያ ማንም ሰው እየገባ ይወጣል፣ ማንም ሰው እየገደለ ይወጣል ይገባል ማለት ነው። ገብቷችኋል? አንደኛ መንግስት ነፃነት መጀመሪያ ነፃነት የሚሰጠው ምን ላይ እንደሆነ ታውቃላችሁ? መጀመሪያ ህዝብን ሰብስቦ ሰላም ሲያገኝ እንዲሁም አገርን አልምቶ ይደርስ ነበረ ለወደፊቱ ማለት ነው። ነገር ግን ልክ እንደተመረጠ ነፃነት ሰጠዋለ። የኢትዮጵያ ህዝብ ደግሞ እንደ አህያ ካልተደበደበ ነፃነትን አይፈልግም። ለምን መሰላችሁ? ዘመኑ ራሱ ተቃራኒ ስለሆነ ነፃነት ሲያገኝ በወረቀበት ማለት ነው። እሱም የሆነ ሆኖ አለፈ። አሁን ደግሞ ህዝብ መደመር አለ። መደመር ሲባል እዚህ ጋር መደመር ብሎ እያወራ በጎን ግን እየቀነሰ ነው ያለው። ማን ነው የሚቀንሰው አካል? ማን ነው እሱ? ይነገረን። ማን እየቀነሰ ነው ያለው? አያችሁት? የአራተኛው ጥፋት በኢትዮጵያ ላይ በህግ ደረጃ ፍትህ የለም፣ ፍርድ የለም። አንድ 2 ወር 3 ወር ይታሰራል። ከዛም በኋላ አይ በቃ ምረት ተደረገለት ከተጀመረ ይማር ይላል። አሀ እኔማ ታስሬ እንደዚህ እኮ ተሰጥቼ ወጣሁኝና ስለዚህ ምን ችግር አለው ነገ የሆነ ነገር ፈጥሬ ብገባ እስር ቤት እወጣለሁ ይላል። ገብቷችኋል? ቀላል ሆኖ ይታየዋል ማለት ነው። 4 ወር 3 ወር ምንም ማለት አይደለም። ስለዚህ የሚፈልገውን የልቤን አድርጌ እስር ቤት ብገባ ምን ችግር አለው? እንደውም በዛ መጠን እኮ እረፍት አገኛለሁ ብሎ ሊያስብ ይችላል ማለት ነው። ሌባ ሁላ ማለት ነው። አያችሁት አይደል? ይኸውላችሁ በኢትዮጵያ ላይ አንደኛ የሚያስፈልገው ምን እንደሆነ ታውቃላችሁ? ቅጠልን ለመተከል ይልቅ ሰዎቹን ሰብስቦ መተከል አለበት። ሰዎቹ መሰባሰብ አለበት። ሰዎቹ ሰላም ማግኘት አለበት። ሰው ሰላም ካገኘ ህዝቡ በራሱ ጊዜ ደስተኛ ሆኖ ወጥቶ እሱ የሚፈልገው ቅጠል ይተከላል። ቅጠል ቆሞ ህዝብ ከረገፈ ቅጠሉ ስር የሚቀመጥና መናፈሻ የሚሆንበት የትኛው ሰዎች ናቸው መናፈሻው ስር ሄደው የሚቀመጡት? ገብታችኋል እዚህ ጋር? ሁለተኛ ነገር ስለ ሃይማኖት ስለምን የተለያየ ነገር ሲደባለቅ ህግ የሚባል ነገር አለ፣ ኪስ የሚባል ነገር አለ፣ አገርን ማክበር የሚባል ነገር አለ። የማንም ድስት አማሳይ በቲክቶክም በምንም ያላረጋገጠች ምንም እኮ አታውቅም። ስብሓንላህ ስንቱ ሩዝ ሲያርበት መዳም ስትጮህ ነው የምትውለው። ገና ለገና ያልተረጋገጠን ነገር ለማጨብጨብና ሆይ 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 በጣም ነውር ነው። እኔ እስካሁን ባየው ነገር ላይ በዓለም ላይ ብዙ ነገሮችን አያለው። እንደው በምኖርበትም በማልኖርበትም በተለያየ ሀገር ላይ መንግስታቸው ክብር አላቸው፣ እራሳቸውን ስለሚያከብሩ ማለት ነው።
አብይ አህመድ ነፃ ነው ይላል። ያንንም እያቀፈ እንደ መንግስት ራሱን አላደረገም። እንዴት ነው ክብር የሚሰጠው? ሲጀመር አብይ አህመድ ስንት ሰው ነው አሁን ኦማኔር ተክሎለት ምናምን የሚጨፍርበት? መንግስት እንደዚህ ነው እንዴ? አሁን ደግሞ እዚህ ጋር ታጭቆት እሱ ምንድን ነው ሌላ ሊያድን ይሄዳል። እዚህ ጋር ህዝብ ስንት ሺህ ሰው በሳውዲ አረቢያ ላይ ታጭቆ እያለ እሱ ደግሞ ሌላውን ሀርብ ሄደዋል ሄዷል ነው የተባለው፣ ግን አላየንም። By the way ይሄንን ነገር ስላችሁ ማለት ነው አብይ አህመድን እየተቃወምኩ አይደለም፣ ነገርኳቸው። አብይ አህመድ ጥሩ የሰራ አለ፣ መጥፎም የሰራ አለ። እሱን እንደ አንድ ሰው ነው፣ ፍጹም ሆኖ የሚኖርም ወይም ደግሞ የሚሰራም ሰው የለም። ምናልባት በሱ ውስጥ አንድ ነገር አለኝ እኔ በአንድ መንገድ ስመለከት ምናልባት አብይ አህመድ ህዝብ አልረዳውም ይሆናል። ህዝብ ብረዳው ኑሮ ብዙ ነገሮች አይሆንም ብዬ አስባለሁ። ግን እኮ ህዝብም ደግሞ የሚረዳው እኮ መጀመሪያ ሰላም ሲሆን ነው። ህዝብ ከስር ተከትሎ ህዝብ በራብ እየሞተ በተፈናቀለ እንደ ቅጠል እየረገፈ ምን እያለ ሰው ሲሞት ቀጥ ብሎ ሄዶ ቅጠል የሚተክል ሰውዬው እኮ ነው። ማስታወሻ ከሞተ በኋላ ሰውዬው ማስታወሻ ምን ይሰራለታል? በስሙ ቅጠል እየተተከለ። አልሙሂም ከተሳሳትኩኝ በጣም ይቅርታል። ነገር ግን መሆን ያለበት ነገሮች እንደዚህ አይነት ናቸው። ባካችሁ ፊት ለምንለውም ፊታችንም።